ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ subscribe እንዲሁም ደግሞ ከወደዳችሁ share፣ comment እያደረጋችሁ አበረታቱኝ። እንግዲህ ሐረግ ክፍል 32 ተለቋል ማለት ነው። እንግዲህ ያው እኛም እየተከታተል ሀሳባችንን share እናደርጋለን ማለት ነው። እንግዲህ ያው ከድራማው ከምንመለከተው ነገር ምን አይነት ግንዛቤ ወሰድ፣ ምን አይነት ዝም ብሎ ማየት ብቻ ሳይሆን ግንዛቤያችን ምን አይነት ነው፣ ምን አይነት relation ነው ብለን የምናስብና የምናስተውልበት ይሆናል። ከዛ ከፊልም የምንማረው አንድን ነገር እየወደድነው ስንሄድ ከዛ ውስጥ ምን አይነት ገጸ ባህሪ ይዘን እንሄዳለን፣ እንዴት አስተማሪ ነው ብለን የምንከተለው በምን አይነት ነገር ነው። እና እንግዲህ ሐረግ ክፍል 32 እንዳያችሁት ቤዚም አገባች። ቤዚም አገባች። የተጻፈውን ወረቀት እንግዲህ አስመስላ እሷ ጽፋ ነው እንደዛ ያደረገችው። ወረቀቱንም ያው እሱ ግን አላመነም። አሁን እሱ እንግዲህ በዛ ቤታቸውም ተወረሰ። አሁን ያሉት የት ነው? እነ ቤዚ ቤት ነው ያሉት። ቤታቸውንም የቤዚ ፍቅረኛ በፊቱ የነበረው አፎ እሱ ወስዶታል ማለት ነው። እንግዲህ እሱን ለማስለቀስ ራሱ የሄድበት ርቀት ቤት ገዛሁኝ እኮ ብሎ በዛ አይነት ሄዶ እሱን እዛ ወስዶ ወደዛ አልሄድም ብሎ ሲያለቅስና እንትን ሲል ነው ናታን የታየው ማለት ነው። ሁለተኛ ደግሞ እንግዲህ ሉሊት የሴቶች የዛ ተቆጣጣሪ ሆናለች ማለት ነው። የእነንትና የነ ኤፍራታ ተቆጣጣሪ በመሆን ኤፍራታን ደግሞ ትረብሻለች በማለት በጥፊ መታታለች። እንግዲህ እናትም አታውቅም ማን ነው ናታንም ያለበት ሁኔታ ተደውሎ የተነገረውም ነገር እንደዛ ነው። ያንን እንትን ካላደረግ ቆራርጠን እንልካታለን የሚል ነገር ነው። እንግዲህ በእኛ ካልፈረምክና ካላደረግክ የሚል ትዕዛዝ የተሰጠው ማለት ነውና ይሄ ነገር እንግዲህ እሱ ለእሷ ሲል እንግዲህ አግብቷታልም መውደቂያ ግዴታም ሲያጣ እሷ ጋር ሆኗል። ያንን ነገር ግን ሲሆንም ሁሌ የሚያስበው ማንን ነው? ኤፍራታን ነው። እሷ እንኳን እንዴ ከተጋባን ይሄን ያክል ቀን ነው ለምን ነው እንደ ሚስት አታየኝም? በማለት ቤዚም ደግሞ እንትን እያለችው ነው ያለው። እሱ ግን የሚያስበው የተነገረለትን የተደወለለትን ይዞ በአእምሮ እንትን እያለ ነው እንግዲህ። እሷም ደግሞ በቃ ስለ እውነት ተጋፍጣለች። በቃ ግደሉኝም ምንም አድርጉኝ፣ እሷንም ተይዛ እነዛኞችን የት ነው ያደረገሻቸው የት ናቸው ብላ ስለ ሌሎቹ ራሱ ስትታገል እየነበረች ማለት ነው። ኤፍራታ እንደዚህ ስትናገራት በጥፊ ተመታች። ደግሞ ድምፁን ቀይሮ ያው እንግዲህ እነማን ቤዚ የገዛበት ቤት ወስዷታል አፍኖ ማለት ነው። እዛ ወስዷት ሳለ ይሄ ድምፅ የማውቀው ነው ስትለው መጨረሻ ላይ አታውቂውም አላት። እሱም እንደገና ማለት ነው ያለሽው ቤት እነ ናታን ቤት ነው ያለሽው ብሎ ነገራት ማለት ነው። ተሰቃየባት። ሶ ልፈታ እየታገለች እንቅልፍ እንደወሰዳት እሷ ላይ ነው ማለት ነው። ሁለተኛ ደግሞ ደስ የሚለው ነገር መቼም የክፉ ሰው ስራ ክፉ ላይ ጥለዋልና ገኒ የእንትና 15% የፈረመችበት የቤዛ እንትን አገኘችው ማለት ነው። አሁን ጠፍቶባታል ወረቀቱ የፈረመችበት ጠፋ። አሁን የምታስበው ናታን ነው። ናታን ደግሞ እስር ቤት እንዳለ አንቺን ስወጣ በቀላለሁ እንደው ምንም ያደረግሻትን አንድ ባንድ ነው እንትን እምልሽ ያላትን አስታወሰችና እሱ እንደወሰደው አድርጋ ነው ያሰበችው ማለት ነው። ያገኘችው ግን ወይዘሮ ገነት ነች ማለት ነው። ስለዚህ አሁን ላይ እንግዲህ እሷ እዛ ላይ ኃላፊ ሆና እንደዛ ስትማታ ጭካኔ ገንዘብ እንደዛ እንትን ስትል ነበር። እበቀልሻለሁ ስወጣ ራሱ ስትላት ነበር ኤፍራታ ማለት ነው። ሁለተኛ ደግሞ እንግዲህ ተደውሎ መጨረሻ ላይ የተነገረው የበፊት ታርዶ ታሽጎ የተላከላቸው እንትን አለ። ያንን እያስታወሰ እንደዛ እንደ በፊት ነው አድርገን የምንልካት ቦታውን በእኛ ወረቀቱን ካላፈረምን እያሉት ነው እንግዲህ እንትናን ቦታ ቤት ንብረት ማለት ነው ድርጅት የነቤዛን ያው በሱ ስም ስለሆነ ያደረገች ሁሉን ነገር አሁን ላይ እሱ ያ ነገር ካላደረግ ያሉት ብዙ ነገር እንትን እያለ ነው። ሁለተኛ ደግሞ ነፂ ስታወራ በፊቱን አሁን ራሷን እየወቀሰች እየተጸጸተች በጣም እየወቀሰች ነው ያለችው። ለምን ያ የምትለው ነገር ስለ ወንድሟ ሕይወት በጣም እያሰበች በቃ ራሷን በጎዳና ስትሄድ ያላትን ሁሉ እበር ሁና ያንን የመጀመሪያ ፍቅረኛውን ሲያወራ እየሰማች ነበርና ብዙ ብዙ ሲል እሷም ሰምታለች። ለምን ወንድሜን እዚህ ውስጥ እንደከተትኩት ለምን እያለች ራሷን ጥያቄ ውስጥ ነው እንደገና ተጸጽታ እያሰበች እያስተዋለች ያለችው ማለት ነው። እሱም እንደዛ ለምን ቀድመሽ እኮ እንደዚህ ብትሆኝልኝ ኑሮ እዚህ ሁሉ አንገባም ነበር እያለ ሲላት በቃ አሁን አልፏል ሁሉም በቃ እያለ ሲያረጋጋት ነበረ። አሁን ላይ ጥሩ ሁና ሲያገኛት ማለት ነው። So አሁን ለማንኛውም ቤታቸውም ተወሰደ። ነገር ግን አሁን ትለቀቅ ኤፍራታ ትለቀቅ። ያው እንግዲህ ከተፈረመ በኋላ ነው ግን እሱንም ሊያግተው ይችላል። ከተፈረመ በኋላ ትለቀቃለች ወይስ ምን ትደረጋለች የሚለው የሰው ግን ጭካኔ የምር እንዴት ነው ብለን እናስበው። አሁን ሉሊት ሁሉን ነገር በመጥፋቷ እሷ ሌላ ቦታ ሄዳ እንትን ብላለች። እሷ ግን አስተዳዳሪዋ ሆና ኃላፊ ሆና እሷ የሴቶች እንትን ሆና ብዙ ነገር እንትን እያለች ነው ያለችው ማለት ነው። So ስለዚህ በዚህ ላይ የምታደርገው ገጸ ባህሪያት ሉሊት በክፋት ማለት ነው። በክፋት ላይ ክፋት እንትን ስትል አሁን ደግሞ ገኒ ሁሉን ነገር በቃ ሁሉም ድፍርስርስ አደርገዋለሁ ብላ ተነስታለች ማለት ነው። ገኒ ራሷ በልጇ መጥፋት ልጇ ወዴት እንዳለች በቃ ግራ ገብቷት ባለበት ሁኔታ አይ ቤቱ መልቀቅ የለብኝም እዚሁ ሁኜ እኔም መውለጃ ደርሷል አለ። እሷ ግን ተንኮልም ይዛለች። ገኒም ያን ወረቀት አግኝታለች ሁሉንም ነገር እንትን እላለሁ በማለት ወስናለች ማለት ነው። እና በጣም የተደበላለቀ ነው። እኔ ወረቀቷ በመጥፋቱ ደስ ብሎኛል የሉሊት ማለት ነው። እንግዲህ ጎበዝ ከሆነ ያው ወረቀት ይዘው ብዙ ነገር እንትን ይሏታል። እሷ አሁን 15%ኡን ፈርማባታለች። ነገር ግን ያው ወረቀት ይዛለች ገኒ ያን ነገር እያስፈራራይ ብዙ ነገር እንትን ትላታለች ማለት ነው። አሁን ስለ ቤታቸው ወደ ቤታቸው ጉዳይ ስንመጣ ያን ነገር ሳይ ግን ናታን ምን አለ አለቀሰ። ያን ቤቱን ገዛሁ ብሎ በተንኮል እንትን ሲለው ያንን ቤት መጥቶ ሲያይ ወደዛ ሊገባ ሲል አለቀሰው። ገና ምን አይተህ በዚህ እንደዚህ ከሆንክ ገና ብዙ ታያለህ ብሎ እንግዲህ ፎክሮበት የእንትናን የኤፍራታን ደግሞ ተናገረ። በአንተ ስም የሆነውን ታልፈረምክና እንትን ካላልክ እንደዛ አድርጌ ነው የምልክልህ ቆራርጬ ማለት ነው ብሎ ሲላት፣ እሱ ደግሞ እንግዲህ መቼ ነው ሰዓት ወስኖ በዚህ ሰዓት ካለፈ ብሎታል። እንግዲህ ያስፈርመዋል። ያንን የእሷን ድርጅት ያው በሱ ስም ስለሆነ ያስፈርመዋል። እርግጠኛ ለፍቅር ስል የሚከፍለው መስዋዕት ይችላል። ግን ደግሞ የቤዚ ሀቅ አለ እሱ ላይ በሱ ስም ብታረግም እሱ ግን ብሎ ያን ሁሉ እንትን ብሏል። ነገር ግን አሁን ላይ እሷ የምታስበው ቤዚ ማናት ኤፍራታ ያው እንዳገባ ያገባበትን ሁሉ ሰርጉ መሆኑን ተነግራለች። ነገር ግን ያንን እንትን ስትል የምታስበው ያው ቃል ገብቶላታል። ከእስር ቤት አንድ ቀን ሲቀረው ሊወጣ ሲል ሁሉም ነገር ነግሯታል። በቃ አብረን ካሁን በኋላ ያለውን ህይወታችን አዲስ ቀን እንደምናደርግ አዲስ እንትን እንደምንጀምር ሲላል ያ ነው እሷ ላይ እንትን ያለው ነገር ግን በተንኮል ምንድን ነው ያደረጓቸው? እሱም ያላሰበውን ያንን ወረቀት ጽፋ ነጽ ማነች ቤዚ እሷን እንዲያገባት፣ ሁለተኛ ደግሞ እሷም ያለችበት ሁኔታ በዛ አይነት ነው። ቀጣይ ክፍል እንግዲህ ክፍል 33 ላይ ቤዚ ምን ደረጃ ትሆናለች? ያንን ወረቀት ያስፈርማል። ማናት ኤፍራታ ያን ወረቀት ይሰጣል። ድርጅቱን በነዛ በኤፍራታን በያዟት ያስፈርማል ናታን ወይስ ምን ያደርጋል? ሰዎችን ያመለክታል። አመልክቶ እንዲያያዙ ያደርጋል። ለፖሊስ አመልክቶ ወይስ ያስፈርማል?
ይሄ ነው ጥያቄ የሆነብኝ ማለት ነው። እና የናታን እንትን በጣም ነው የሚያሳዝነው ማለት ነው። እሷ ጋር ሊኖር ወጥቶ ግን ያገኘው የጠበቀው ከእስር ቤት ምንድን ነው? እሷም ጠፍታ ተይዛ፣ ሁለተኛ ደግሞ ያለበት ሁኔታ በጣም የሚያሳዝን ቤታቸውን ራሱ መወረሳቸው አሁን ላይ ምንም ነገር እንደሌላቸው ሱቋን ሁሉ ሽጣን እንትና ነፂ ደግሞ ሁሉም ነገር የሌለበት ነው። እና አሁን ላይ የእንትና ወረቀት በመጥፋቱ ደስ ብሎኛል ማለት ነው። የሉሊት የምታስበው ግን ያው እንትናን ነው ናታንን። ምክንያቱም ያስታወሰችው መሀል ላይ ካያችሁት በፊት ጊዜ ስወጣ ከዚህ ስወጣ አንቺን እንትን እንደምልሽ ነው እንደማስፋሽ ያልሽን ሁሉ ያስፈረምሽን ሁሉ ብሏት ነበረ። እና እሱ እንደወሰደው አድርጋ ነው እንትን ያለችው። እና ከዚህ ድራማ ምን ተማራችሁ? እውነት ለመናገር በጣም አስተማሪና የወደድኩት ድራማ ፊልም ተከታታይ ድራማ ብንለው ይሄ ነው ማለት ነው። ሀረግ ድራማ ማለት ነው። እና በጣም አስተማሪ ነው። በፍቅር ውስጥ በሰዎቹ ህይወት ውስጥ ገብተው የሰዎችን ህይወት ለማበላሸት አሁን አፍ የሚባለው ህይወትን ማበላሸት ነው። እነሱን ማሰቃየት ነው ደስ የሚለው በቃ ማስለቀስ ምናምን ጓደኛ መስሎ አያቸው። ከጀርባ የሚወጉ ሰዎች በጣም መልካም ጓደኛ መስለው በጣም ጥሩ መስለው ነው። እና ይሄን ይመስላል። እንዴት ተማራችሁበት? ገባ like በማድረግ